ይህ የግንቦት 7 ድምጽ ነው። ግንቦት 7 የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ። ይህ የግንቦት 7 ድምጽ ነው። የግንቦት 7 ሬዲዮ የዛሬ የዕለተ ሐሙስ መርሃ ግብራችንን እነሆ ይዘን ቀርበናል። በዛሬው ስርጭታችን በቅድሚያ አጫጭር ዜናዎች እናስደምጣለን። ከዜናው ማስከተልም ሳምንታዊው የግንቦት 7 ንቅናቄ ርዕሰ አንቀጽ ይደመጣል። በማስከተል አዶኒስና ትዝብቱ ይደመጡና በመጨረሻም የሳምንቱን እንግዳችንን አስደምጠን የዛሬውን ስርጭታችንን እናጠቃልላለን። እንደተለመደው በስርጭታችን ጣልቃ የተለያዩ ቀስቃሽና አዝናኝ ጣዕመ ዜማዎች ይኖሩናል። እስከ ስርጭታችን ፍጻሜ አብራችሁን ትቆዩ ዘንድ እየጋበዝኩ ወደ ቀጣዩ ፕሮግራም የማስተላልፋችሁ የዕለቱ አስተናጋጅ ጃና ሞራ ነኝ። መልካም ቆይታ። በወያኔው ጉጅሌ ተላላኪ የአዲስ አበባ ከንቲባ ድሪባ ኩማ የሚመራው የከተማው አስተዳደር በልማት ስም ከነዋሪው ሕዝብ ላይ 500 ሚሊዮን ብር በመጫን በሚቀጥሉት ጊዜያት በካድሬዎቹ አማካኝነት ለመሰብሰብ ዝግጅቱን ማጠናቀቁን አፍቃሪ ወያኔ የሆነው ሪፖርተር ጋዜጣ ዘገበ። በቅርቡ በጉጅሌው አገዛዝ ቀጥተኛ ትዕዛዝ ወደ ከንቲባነት የመጣው ድሪባ ኩማ ካለቆቹ በተሰጠው ቀጥተኛ ትዕዛዝ አማካኝነት ለመንገድ፣ ለመብራትና ለተለያዩ የልማት እንቅስቃሴዎች ማከናወኛ በሚል ሽፋን የተለመደውን ዘረፋ አጠናክሮ ቀጥሏል። የከተማዋ ሕዝብ በአሁኑ ወቅት በዘረኛ ፖሊሲ፣ በመልካም አስተዳደር እጦትና በሙስና መከራውን እያየና በኑሮ ውድነቱ ቤተሰቡን ማስተዳደር ባልቻለበት ሁኔታ ላይ ፋሽስቱ የጉጅሌው አገዛዝ በሕዝቡ ላይ የጫነው መዋጮ እጅግ እንዳስመረራቸው የዜና ወኪላችን ካነጋገራቸው የከተማዋ ነዋሪዎች ለመረዳት ችለናል። የቻይናው የኮንስትራክሽንና የኢንጂነሪንግ ኩባንያ በጉጅሌው 40 በ60 ቤቶች ግንባታ ላይ ለመሳተፍ ዝግጅት እያደረገ መሆኑ ከወደ አዲስ አበባ የደረሰን መረጃ አመለከተ። ባለፉት 20 ዓመታት ከጉጅሌው አገዛዝ ጋር እጅና ጓንት በመሆን በኢትዮጵያ ውስጥ ተከናወኑ በተባሉት የኮንስትራክሽን እንቅስቃሴዎች እጅግ ከፍተኛ ድርሻ ያላቸው የቻይና ኩባንያዎች ከአገዛዙ ባለስልጣናት ጋር በመመሳጠር ከፍተኛ የሆነ ሙስናና ዘረፋ በማከናወን ላይ መሆናቸው በሰፊው ተዘግቧል። የቻይና ኩባንያዎች በኢትዮጵያ ውስጥ በተለያዩ በማዕድን፣ በቴሌኮም፣ በመንገድና በሌሎችም የኮንስትራክሽን እንቅስቃሴዎች ላይ ከወያኔ የጦር ጀነራሎችና ሲቪል ባለስልጣናት ጋር በመሻረክ ከፍተኛ የሆነ የሀብት ዘረፋ ማከናወናቸው ግልጽ ነው። ይህ በእንዲህ እንዳለ የጉጅሌው አገዛዝ ከገባበት የውጭ ምንዛሪ እጥረት ለመውጣት በማሰብ በውጭ ከሚኖሩ ኢትዮጵያውያን በቦንድ ግዥና በተለያዩ ዘዴዎች ያደረገው የገንዘብ ማሰባሰብ ሙከራ በኢትዮጵያውያን ከፍተኛ ተቃውሞ ባለመሳካቱ በቅርቡ 40 በ60 በተባለ ዘዴ ዜጎች በብዙ ድካምና ጥረት ያገኙትን ገንዘብ ቤት ሰርቼ አስረክባቸዋለሁ ማለት ካሰባሰበ በኋላ በአሁኑ ወቅት የተለያዩ ምክንያቶችን በመደርደር ግንባታው እንደሚዘገይና መጀመሪያ ከተተመነው ዋጋ በላይ በመጠየቅ ላይ እንደሆነ ለ40 በ60 የቤት ፕሮጀክት የተመዘገቡና የቅድሚያ ክፍያውን ያጠናቀቁ በአውሮፓና በተለያዩ የዓለማችን ክፍሎች የሚኖሩ ነዋሪዎች በምሬት ሲናገሩ ይደመጣል። አንድ ስሟ እንዳይገለጽ የጠየቀች ኢትዮጵያዊት በወያኔው 40 በ60 የቤት ግንባታ ጠቅላላ 560 ሺህ የኢትዮጵያ ብር እንደተጠየቀችና በመስማማት ቅድመ ክፍያውን ካጠናቀቀች ከወራቶች በኋላ በአሁኑ ወቅት በኮንስትራክሽን ዕቃዎች ዋጋ መጨመርና በቂ የቤት መስሪያ መሬት በከተማ ውስጥ ባለመኖሩ ምክንያት ከጠቅላላ ዋጋው ለጊዜው የ200 ሺህ ብር ጭማሪ ተደርጎ ወደ 760 ሺህ ብር ከፍ እንዳለ በምሬት ተናግራለች። በመቀጠልም ይህንን የተጠየቀውን ገንዘብ ብትከፍልም ወያኔ ቃሉን አክብሮ ቤቱን ሰርቶ እንደሚያስረክባት ከፍተኛ ጥርጣሬ ያላት መሆኑን ገልጻ እንዳትተወው ደግሞ በቅድሚያ የከፈለችውን ገንዘብ ላለማጣት ስትል መወሰን እንዳቃታት ተናግራለች። በሀገሪቱ ውስጥ የዲሞክራሲና የፍትህ አስተዳደር ሳይኖር ንብረት አፍርቶም ሆነ ንብረትን በሕግ አስከብሮ የመኖር ዋስትና ባለመኖሩ በቅድሚያ ይህንን በሙስና በማጭበርበርና በቅጥፈት የታጀለ የጉጅሌ አገዛዝ በማስወገድ ዜጎች በሀገራቸው ላይ ንብረት አፍርተው በሰላምና በሕግ ፊት እኩል ሊሆኑ የሚችሉበትን ስርዓት ለመፍጠር የዜግነት ግዴታቸውን መወጣት ይኖርባቸዋል ሲሉ ጉዳዩን የታዘቡ አንድ አስተያየት ሰጪ ለዝግጅት ክፍላችን በላኩት መልእክት ገልጸዋል።
ትግሉ የሁሉንም ተሳትፎ የሚጠይቅበት ወሳኝ ምዕራፍ ላይ ደርሷል። ራሱን የብሔረ አማራ ዲሞክራሲያዊ ንቅናቄ ወይም ብአዴን ብሎ የሚጠራው ድርጅት በከፍተኛ የፖለቲካ ኪሳራ ውስጥ ገብቷል። የህወሓትን ዙፋን ከመጠበቅ ባለፈ ምንም ሚና የሌላቸው የብአዴን አመራሮች ያለፉትን 3 ወራት በተለያዩ መንገዶች የድርጅቱን አባሎች ሲገመግሙ ከርመዋል። በግምገማዎች ላይ እንደተረጋገጠው ብአዴን የህወሓትን ዙፋን ሊሸከሙ የሚችሉ ወጣቶችን ኮትኩቶ ለማሳደግ አለመቻሉ ነው። በብአዴን ውስጥ ለሚታየው የውስጥ ትርምስ በድርጅቱ ውስጥ የሚገኙ የግንቦት ሰባት አባላትና ደጋፊዎች እየተጫወቱት ያሉት ሚና በሌሎች ድርጅቶች ውስጥ ላሉ የንቅናቄው አባላት ጥሩ ትምህርት የሚሰጥ ነው። የንቅናቄው አባሎችና ደጋፊዎች በድርጅቱ ውስጥ የታቀፉ ወጣቶችን የፖለቲካ ግንዛቤ ከማሳደግ ጀምሮ የንቅናቄውን መረብ እስከ ወረዳዎች በመዘርጋት ከፍተኛ ሚና በመጫወት ላይ ናቸው። ሰሞኑን በገሃድ በየግምገማዎች ላይ ሲነገር እንደነበረው ብአዴን ወክለዋለሁ ከሚለው የአማራ ህዝብ ሙሉ በሙሉ ተነጥሎ በአየር ላይ የተንሳፈፈ ድርጅት ሆኗል። ይህን እውነታ ዘግይተው የተረዱት የብአዴን ዙፋን ጠባቂ አመራሮች የሚይዙትን የሚጨብጡትን በማጣት የተለያዩ ውሳኔዎችን እያስተላለፉ ነው። ታማኝ የሚሏቸውን ካድሬዎች በየወረዳዎች በመላክ በግንቦት ሰባት የሚጠረጠሩትን ወይም የግንቦት ሰባት አባሎች ናችሁ ተብለው ከሚገመቱ ሰዎች ጋር በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት አላቸው ተብሎ የሚታሰቡትን ሰዎች በመያዝና በማሰቃየት ሌላው ወጣት ንቅናቄውን እንዳይቀላቀል ለማድረግ እቅድ ነድፈው ለመንቀሳቀስ አስበዋል። እንዲሁም 1 ለ5 የተባለውን አደረጃጀት በመስሪያ ቤቶች፣ በቤተሰብ፣ በትምህርት ቤቶችና በተለያዩ ተቋማት ላይ በስፋት በማውረድ የሰውን የዕለት ተዕለት እንቅስቃሴ ለመቆጣጠር አልመዋል። ወጣቱ አካባቢውን እየለቀቀ ግንቦት ሰባትን ለመቀላቀል የሚያደርገውን እንቅስቃሴ የአካባቢ ፖሊሶችንና የድንበር ጠባቂዎችን በማጠናከር ለመቆጣጠር ውሳኔ አሳልፈዋል። በድርጅቱ ውስጥ የግንቦት ሰባት ደጋፊዎች ናቸው ተብለው የሚጠረጠሩትን ወይም ዝንባሌ ያላቸው የሚባሉትን ሁሉ ነቅሶ በማውጣት ለብአዴን ነፍስ ለመዝራት ሙከራ እየተደረገ ነው። እነዚህን ውሳኔዎች ያስፈጽማሉ የተባሉ በጭካኔያቸው፣ በጎጠኝነታቸውና በንቅዘታቸው የሚታወቁትን የነሱ ታማኝ ካድሬዎችን ወደፊት ለማምጣት በማሰብ ሰሞኑን ሹምሽር አድርገዋል። ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው የሰዎች መለዋወጥ የብአዴንን ህልውና ከክስመት የሚታደገው አይሆንም። ለመሆኑ ብአዴን የህወሓትን ዙፋን ከመጠበቅ በስተቀር ባለፉት 22 ዓመታት እወክለዋለሁ ለሚለው ህዝብ ምን ሰራ? ብአዴን ላለፉት 22 ዓመታት ከሰራቸው አሳፋሪ ስራዎች መካከል ሰፊው የሀገራችን መሬት ለሱዳን ተላልፎ ሲሰጥ የስምምነት ፊርማውን ማስቀመጡ ነው። ከዚህ በተጨማሪ እወክለዋለሁ የሚለው የአማራ ህዝብ ከቦታ ቦታ ሲፈናቀል፣ ለዓመታት ህዝቡ በኤድስና በወባ እንደ ቅጠል ሲረግፍ፣ ወጣቱ ስራ አጥቶ ባደገኛ እጾች ደንዝዞና ተስፋ ቆርጦ የወጣትነት እድሜውን በከንቱ ሲያሳልፍ ብአዴን ዞር ብሎ ለማየት ፈቃደኛ አልሆነም። የብአዴን ዙፋን ጠባቂነት የሰለቻቸው የድርጅቱ አባላት በተለያዩ ጊዜያት የውስጥ ትግል ሲያደርጉ ቆይተዋል። ብዙዎች በህወሓትና በተላላኪው ብአዴን የጸጥታ ኃይሎች ተገድለዋል። አንዳንዶች ድርጅቱን ለቀው ወጥተዋል። አንዳንዶች አሁንም በእስር ላይ ይገኛሉ። ከቅርብ ጊዜ ወዲህ በብአዴን ውስጥ ብቻ ሳይሆን በመላ ሀገራችን ስር ነቀል ለውጥ ለማምጣት ፈቃደኝነታቸውን አሳይተው በግንቦት ሰባት ስር ታቅፈው በመንቀሳቀስ ላይ ያሉት ወጣት አባላት የቀድሞ አባሎች የጀመሩትን ትግል በተደራጀና ስርዓት ባለው መልክ ለማስኬድ የጀመሩት ትግል ንቅናቄው በትኩረት የሚከታተለው ነው። ይህ ትግል ተጠናክሮ በሌሎች ድርጅቶችም ተግባራዊ እንዲሆን ግንቦት ሰባት በተለያዩ የኢህአዴግ ድርጅቶች ውስጥ ላሉ አባሎቹ ጥሪውን ያስተላልፋል። ግንቦት ሰባት መላውን የኢትዮጵያ ሕዝብ ከዘረኛው ዘራፊውና ራዕይ አልባው የህወሓት ጎጠኛ አገዛዝ ለአንዴና ለመጨረሻ ጊዜ ለመገላገልና በምትኩ የሁሉም የምትሆን ዲሞክራሲያዊት ኢትዮጵያን ለመገንባት የጀመረውን ትግል ከመቼውም ጊዜ በላይ አጠናክሮ ቀጥሏል። በዚህ ወሳኝ የትግል ምዕራፍ ወቅት የሁሉም ኢትዮጵያዊ ተሳትፎ አስፈላጊ ነው ብሎ ንቅናቄው እንደሚያምን በተደጋጋሚ ሲገልጽ ቆይቷል። በተለይም በኢህአዴግ ድርጅቶች ውስጥ ታቅፈው በመንቀሳቀስ ላይ ያሉ እውነተኛ የስርዓት ለውጥ እንዲመጣ የሚፈልጉ ኃይሎች የብአዴን ወጣት የግንቦት ሰባት አባላት እያሳዩት ካሉት እንቅስቃሴ ልምድ በመውሰድ በውስጥ የሚያደርጉትን ትግል አጠንክረው እንዲገፉበት ንቅናቄያችን ጥሪውን ያቀርባል። ድል ለኢትዮጵያ ሕዝብ!
ማነው የሚለየው የሚለየው ይህም ትውልድ ፍም እሳት ነው። ማነው የሚለየው የሚደፍረው ይህም ትውልድ ፍም እሳት ነው። ማነው የሚለየው የሚለየው ይህም ትውልድ
ድጋሚ ሰላምታችን ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮች፣ ይህ የግንቦት 7 ሬዲዮ ነው። ስርጭታችን ይቀጥላል። አዶኒስና ትዝብቱ።
ጤና ይስጥልን ወዳጄ፣ እንዴት ሰነበቱ? ይኸው በገባሁት ቃል መሰረት ሳምንቷን ጠብቄ ከች ብያለሁ። እንደተለመደው ሳምንታዊ ትዝብታችንን እንቀጥላለን። የፕሮግራሙ አዘጋጅና አቅራቢ አዶኒስ ነኝ። እስከ ማብቂያው እንደምትቆዩ እርግጠኛ ነኝ። ስለዚህም ከሁሉም የስቱዲዮ ጓዶቼ ጋር በመሆን መልካም ቆይታን ማለፊያ ጊዜን ተመኝተን በቀጥታ ወደ ዝግጅቱ አመራን። የአውሮፓው ሊግ Boxing Day እና የወያኔ የዝውውር ገበያ። የአውሮፓው ሊግ Boxing Day የሚባለው የፈረንጆቹን አሮጌ ዓመት ማብቃት ተከትሎ በዓመቱ መጨረሻ ያለው ወር አጋማሽ ላይ የሚጀምር ሲሆን በዚህ ወቅት ላይ የሚደረጉ ጨዋታዎች በቀጣዩ ዓመት ውጤት ደረጃ ላይ አስተዋጽኦአቸው ከፍተኛ ነው። በመሆኑም ክለቦች በእነዚህ ቀናት ውስጥ የሚደረጉትን ጨዋታዎች በበላይነት ለማጠናቀቅና በቀጣይ ለሚደረጉ ጨዋታዎች ነጥብ ለማስቆጠር የሞት ሽረት ትግል ያደርጋሉ። አብዛኞቹ ክለቦች ደግሞ ለ10 ቀናት ብቻ በሚቆየው የዓመቱ መጨረሻን የተጫዋቾች ዝውውር መስኮት ተጠቅመው ተጫዋቾችን ከአንዱ ክለብ ወደ አንደኛው ያዘዋውራሉ። እንዳስፈላጊነቱም የአሰላለፍ ለውጥ ያደርጋሉ። እንግዲህ ይህ የዝውውር ዜና አሁን በያዝነው የፈረንጆች ዓመት ማብቂያ ላይም የአውሮፓ የእግር ኳስ ሊጎች እየተገበሩት እንደሆነ የስፖርት ዜናዎችን በሚዘግቡባቸው ቴሌቪዥኖቻቸው አማካይነት እያስኮመኮሙን እንደሆነ እርሶም ሳይከታተሉ የቆዩ አይመስለኝም። የእግር ኳስ ወሬ ከተነሳ አይቀር አንድ ሰሞን የተባለችን ሀገር በቀል ፖለቲካ ቀመስ ወሬ ልንገራችሁማ። ሟቹ የወያኔ ገዢ አንድ ወቅት የአክሱም ሐውልት ለወላይታ ምኑ ነው ብሎ ተናግሯል ነበር። ይሄን ተከትሎ አንዳንድ አርቆ አሳቢ የሊቨርፑል ደጋፊዎች ምን አለበት ይሄን ከሚል የማንቼና አርሰናል ነገር ነጻነት ለናፈቀው ኢትዮጵያዊ ምኑ ነው ብሎ 24 ሰዓት በማንቼና አርሴ ዜና ለተጠመዱት መላው የኢትዮጵያ ሬዲዮና ቴሌቪዥን ጣቢያዎች ማስጠንቀቂያ ቢሰጥ ብለው አስተያየት ሲሰጡ አንድ ካድሬ ሰምቶ ይሄማ ቅናት ቢጤ ያሳረራቸው የሊቨርፑል አረጋውያን ደጋፊዎች ናቸው ብሎ ፖለቲካዋን ወደ ኳስ ጨዋታው አስቀየሳት አሉ። በነገራችን ላይ የሰሞኑ የወያኔ የዝውውሩ ገበያ እንደደራ ነው። ዝውውሩ እንግዲህ እንደ Boxing Day የወያኔ ዘመን መጨረሻ ሆኖ ሳይመዘገብ አይቀርም አለኝ አንድ ወዳጄ። የምር ግን የዝውውሩን ፍጥነት አይታችሁታል? ወረዱ ሳንል ወጡ፣ ተሻሩ ሳንል ተሾሙ ሆነብን እኮ። እናቶ ብርሃነ መዋን ከሀገር በግፍ ያሰደደች፣ ክቡር ገናንና ተክሉ ማሩን freeze ያደረገችው የአዲስ አበባና የኢትዮጵያ ንግድ ምክር ቤት የፕሬዝዳንትነት ወንበር በአስቸኳይ ግማሽ ገጽ ደብዳቤ ከኢየሱስ ወርቅ ዛፉ ተነጥቃ የኦሮሚያ ኢንሹራንስ ኩባንያ የጎበዝ አለቃ ለሆነው ኤልያስ ገነቴ ተሰጥታለች። ከዝውውሩ ጀርባ ገንዘብና ስልጣን ባለበት የማይጠፋው የወያኔ ቀጥተኛ እጅ እንዳለበት ተሰናባቹ በተዘዋዋሪ ተናግሯል። ነገሩ እንዲህ ነው። ሰኔ 20 2005 ዓመተ ምህረት በኢሲኤ አዳራሽ የሀገሪቱን የንግድ ሂደት በተመለከተ ውይይት ለማድረግ የወያኔው ጉዳይ አስፈጻሚ ኃይለማርያም በሙስና የተጨማለቁትን የግብር ሰብሳቢ መስሪያ ቤት ኃላፊዎችን፣ የንግድ ማህበራትንና የንግድ ምክር ቤት ኃላፊውን በቅንፍ ኢየሱስ ወርቅን ማለቴ ነው ሰብስቦ ሲያነጋግር ይኸው ሰውዬ ለጠቅላይ ሚኒስቴሩ ጠንከር ያለ ንግግር ትችት ቢጤ አሰምቼ ነበር ይላል። ይኸውም በንግድ ትርፍ ክፍፍል ላይ ከክፍፍሉ በፊት ስለሚጣለው ታክስ አግባብ አለመሆኑንና ውሳኔውን ማስተላለፍ የሚገባው በፓርላማው የተወከለው የገቢዎች ጉዳይ ቋሚ ኮሚቴ ሲሆን አሁን ግን ገቢዎችና ጉምሩክ ባለስልጣን የፓርላማውን ስልጣን ቀምቶ ውሳኔውን አስተላልፈዋል ብዬ ክፉኛ ተበሳጭቼ ተናግሬ ነበር። በዚህ ሳላበቃም ድርጅቶች በሚያካሂዱት የዱቤ ሽያጭ ስርዓት መሰረት time value of money ወይም የገንዘብን የጊዜ ዋጋ ጨምሮ ማስከፈል በመላው ዓለም የተለመደ አሰራር ሆኖ ሳለ እንደ ልዩ ስራ ልዩ ፈቃድ ያስፈልገዋል መባሉን ተቃውሜ በመናገሬ በገዢዎቹ ዘንድ ጥርስ ተነክሶብኝ ቆይቶ ሳላስበው በቁራጭ ደብዳቤ መታገዴ አሳዝኖኛል ሲል ማማረሩን የሰማ የቅርብ ሰው ወያኔ የቀረበውን የሚያደማ እሾህ እንደሆነ ማን በነገረልኝ ብሎ ማሸሞሩን ሰምቻለሁ። የሆነ ሆኖ ይኸው የጥድፊያ የ Boxing Day ዝውውር ቀጥሎ ለአስራ ምናምን ዓመት ወገቡን አስሮ ደከመኝ ሰለቸኝ ሳይል መብራታችንን እንደገና Christmas ሲያበራ ሲያጠፋ የነበረውም የመብራት ኃይሉ ምህረት ደበበም በአስቸኳይ ተነስቶ በአስቸኳይ የማዕድን ሚኒስቴር አማካሪ ሆኖ መሾሙን ሰምተናል። ኧረ ተው፣ ይሄ የነ ቶሎ ቶሎ ቤት አይነት ሹመት ለማንም አይበጅ ብንል ሰሚ አጥተን አሁንም ቀጥሏል። የሟቹን ግማሽ ያህል እንኳ ስልጣን ያልቆየው የአማራ ክልሉ አያሌው ጎበዜም በአስቸኳይ መልቀቂያ አስገባ፣ በአስቸኳይ ፓርላማ ተሰበሰበ፣ በአስቸኳይ ተወሰነ፣ በአስቸኳይ ገዱ አንዳርጋቸው ተሾመ። ከዛማ ፓርላማውም በአስቸኳይ ተበተነ። በሌላ ቅንፍ ደግሞ በአስቸኳይ ፕሬዝዳንት ተብዬው ተነሳና በአስቸኳይ ሁለት አምባሳደሮችን ሾመ። ከነዚህም አንዱ ይሄው መልቀቂያ አስገባ የተባለው አያሌው አንዱ ነው። በነገራችን ላይ ቀድሞ ፕሬዝዳንት የነበሩት መቶ አለቃ ግርማ በአስቸኳይ የለቀቁበት ምክንያት አሁን ገባኝ። ምንድነው አይሉኝም? አሃ፣ አሁን ወያኔ ላለበት አጣዳፊ ዝውውሮች አይመጥኑማ። ቀልጠፍ ብሎ አቤት ወዴት የሚል ያስፈልግ ነበራ። በነገራችን ላይ ስለ መተካካቱ ሲወራ አሮጌውን በአዲስ በእድሜ ሄድ ያለውን በወጣት አልነበር እንደ የተባለው ነው ወይስ የአማራው ወጣት ብለን ንግግራችንን በሶስት ነጥብ እናድምቃት? ሁሉን ቢናገሩት ሆድ ባዶ ይቀራል እንዲሉ አባቶች እኛም አንጨርሳትም። ለማንኛውም የሰሞኑ የወያኔ የጥድፊያ የዝውውር መስኮት የስምንተኛው ሺን ሳይሆን የወያኔን ዘመን ማብቂያ ወይም Boxing Day ናት እንላለን። ትዝብቴንም በዚሁ ቋጨው። እናንተንም ተሰናበትኩ። ኢትዮጵያችን ለዘላለም ትኑርልን።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ። ፍቅር አድለን የአምላክ ስጦታ አንለያይም ሞትም ቢመጣ። ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ። እስኪ እንያያዝ እጅ ለእጃችን በዓለም እንዲታይ አንድነታችን፣ በዓለም እንዲታይ አንድነታችን።
ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ይህ የሳምንቱን እንግዳችንን የምናስተናግድበት ዝግጅታችን ነው። የዛሬው የሳምንቱ እንግዳችን አቶ አምሳሉ ይባላል። አቶ አምሳሉ ወጣትና የግንቦት ሰባት ንቅናቄ የምክር ቤት አባል ነው። ጤና ይስጥልኝ አቶ አምሳሉ፣ በቅድሚያ ጥሪያችንን አክብረህ ለቃለ ምልልስ ወደ ግንቦት ሰባት ሬዲዮ በመምጣትህ በግንቦት ሰባት ሬዲዮ አድማጮችና በራሴ ስም የከበረ ምስጋናን አቀርባለሁ። መልካም፣ እንግዲህ አቶ አምሳሉ የዛሬው ውይይታችን የሚሆነው በጠቅላላ ጉዳዮች ላይ ይሆናል። የመጀመሪያውን ጥያቄ ማነሳው የወያኔው ጉጅሌ አገዛዝ የሀገራችንን ለም መሬት 1600 ኪሎ ሜትር በርዝመት 60 ኪሎ ሜትር በጥልቀት ባለፈው ጊዜ ለሱዳን አሳልፎ እንደሰጠ ይታወቃል። አሁን ደግሞ ከጎንደር ክፍለ ሀገር 40 ኪሎ ሜትር ወደ ውስጥ በጥልቀት ለዛው ለሱዳን አሳልፎ ለመስጠት በዝግጅት ላይ እንደሆነ ይሰማል። በዚህ ጉዳይ ላይ ያለ አስተያየት ምንድነው?
እንግዲህ እንደሚታወቀው የወያኔ መንግስት ሁሌም በየቦታው የሚነሳበትን የነጻነት ጥያቄ ወይም ያልገዛም ባይነት እንቅስቃሴ ለማፈን ከሚያደርጋቸው ትልቁ እና ዋናው እነሱ ሀገሪቱን እየከፋፈሉና እየሸነሸኑ ለባዕዳን ሀገሮች መስጠት ነው። በእርግጥ ወያኔ ምንም ለሀገሩና ለዜጎቹ ክብር የሌለው፣ ለሀገሩ ደህንነት የማይጨነቅ፣ ከደህንነት ከሀገር ሉዓላዊነት ይልቅ የራሱ ጥቅም የሚያስከብርበትን ማናቸውንም መንገድ ከመፈለግ ወደኋላ አይልምና አሁንም ቢሆን ለሱዳን የሚያደርገው የነጻነት ኃይሎች በየትኛውም አካባቢ አይለው እንዳይመጡበትና እንዳይጠነክሩ ቦታ እንዳያገኙ ከሚል የሚያደርገው እንቅስቃሴ ነውና ይህ በእውነቱ በጣም ማለት በሀገራችን ታሪክ ውስጥ ሀገራዊ ራዕይ የሌለው፣ ለሀገር ደንታ የማይሰጠው፣ ምንም ለህዝቦቹ ለዜጎቹ ክብር የሌለው መንግስት በስልጣን ጥቅም ሲል ሀገርን እየሸነሸኑ መስጠት በታሪክም የሚያስጠይቀው ነው። ለግንቦት ሰባትም ደግሞ ይህንን ሀገራዊ ውርደት ማናቸውንም መንገድ ተጠቅሞ የሚደረገውን የምናደርገውን እንቅስቃሴ አጠናክረን የኢትዮጵያን ሉዓላዊነት እና ክብሯን ድንበሯን ከማስከበር ወደኋላ አንልም። ወያኔ የሚያደርገው ይሄንን እንዲህ አይነት ነገሮችን ለመሸፈን ነው እና ምንም የሚገርም ነገር የለም። ምክንያቱም በማን ስልጣኑን በለት ማለት ስልጣኑን ለማስጠበቅ ምንም አይነት ነገር ከማድረግ ወደኋላ አይልም። ድንጋይ ነው ራሱ ዳቦ ነው እንትን ከማለት ወደኋላ አይልም እና በተለይ በእንደኛ አይነት ያለ ድርጅት ምንም የሚደንቀን ነገር የለም። በደነገጠ ቁጥር የሚያደርጋቸው እንትን ነው እና ይሄ ደግሞ አዲስ አይደለም። ስለዚህ የወያኔ ባህሪ ነው ሀገርን የመከፋፈል ድርጊት።
መልካም፣ እንግዲህ አንዳንድ ኢትዮጵያውያኖች ወይም አንዳንድ ዜጎች በተለይ ይህ ስርዓት ጫካ እያለ ጀምሮ በጣም በከፍተኛ ደረጃ ይሰራ የነበረው አማራ የሚባለውን ህብረተሰብ ክፍልና ያንን አካባቢ ማጥቃት እንዲሁም የአማርኛ ቋንቋ ተናጋሪ የሆኑ ሰዎችን የማጥቃት እርምጃ እየወሰደ በመሆኑ ባለፉት ጊዜያቶች ውስጥ በአንዳንድ አካባቢዎች ላይ የዘር ማጥራት እንቅስቃሴ እንደወሰደ እንዲሁ ደግሞ ከተለያዩ ቦታዎች ላይ አካባቢያችሁ ወይም ክልላችሁ አይደለም በማለት በማፈናቀል ወይም ከአካባቢያቸው ለዘመናት የተቀመጡበትን ቦታና ያፈሩትን ንብረት ሁሉ መቀማት እንዳባረራቸው ይታወቃል። አሁንም ይሄንኑ በዛ አካባቢ በተለይ አማራው ወይም የአማርኛ ተናጋሪ የህብረተሰብ ክፍል በሚኖርበት ቦታ ላይ ያለውን መሬት አሳልፎ ለሱዳን የሚሰጠው ያንን ከጫካ ይዞት የመጣውን አጀንዳ ለማሳካት ነው የሚሉ አሉ። ይሄንን ሐሳብ ምን ያህል ትጋራዋል?
በእርግጥ ነው ወያኔ ካነሳሱም ዘርን መሰረት ያደረገ ቡድን ነው። ከዛም አኳያ በተለይ በአማራው አካባቢ ማለት አማራው እንደ ማንኛውም ኢትዮጵያ ሕዝብ በደልና እንግልት፣ ውርደት፣ ሞራላዊና ኢኮኖሚያዊ ውድቀት ሲደርስበት ቆይቷል። በወያኔ አገዛዝ አሁንም እየተደረገበት ነው ያለው። ስለዚህ ደግሞ ምንድነው በዛ አካባቢ በአማራው ምንም አይነት የነጻነትም ሆነ የማንነቱን ትግል እንዳያካሂድ በስነ ልቦና እየጎዳ እንዲሁም በኢኮኖሚ እየገረፈ ያለበት ሁኔታ ነውና ከዛ አኳያ ምንድነው በዛ አካባቢ ያለው ባለፈው ያው ሁሉም ሰው እንደሚያውቀው አማሮችን ከቤንሻንጉል እና ከተለያዩ አካባቢዎች ውጡ ከሚል በጣም አሳዛኝ እልቂት፣ አሳዛኝ ድርጊት የፈጸሙበት ሁኔታ ነው ያለው። በአሁን ሰዓት ደግሞ በአማራ አካባቢ የሚገኘውን በመተማ አካባቢ ጎንደር የሚገኙ አንዳንድ እንትኖችን በሱዳን መንግስት መስጠቱ ከዚህ አሁን ከምልህ ከዛ አካባቢ ላለው ህዝብ ንቀት በተለይም ሞራላዊና ኢኮኖሚያዊ ውድቀት ደርሶበት ምንም አይነት ለሀገሩ ምንም አይነት ለማንነቱ ጥያቄ እንዳያነሳና የቁም እስረኛ ለማድረግ የሚደረግ እንቅስቃሴ ነው። ለዛም ነው ከባለፈውም ከትልቁ የ ethnic cleansing በዛ አካባቢ የተነሳው ይህንን ነገር ከማድረግ የፖለቲካዊ ጥቅም አገኛለሁ ብሎ ወያኔ ስላሰበ ነውና of course እኔም በዛ ሀሳብ ላይ እጋራለሁ። በዛ ላይ ያነጣጠረ በአማራው ላይ ያነጣጠረ ዘመቻ የሚያደርገው ከዚህ ባሻገር ድንበርንም ከፋፍሎ በመስጠት ነው ማለት ነውና ትክክል ነው።
መልካም አቶ አምሳሉ፣ እንግዲህ ወደሚቀጥለው ጥያቄ ስንሄድ በቅርቡ ያው የወያኔው ጉጅሌ አገዛዝ በአማራ ክልል ውስጥ የስልጣን ሽግሽግ እንዳደረገ ይሰማል። አያሌው ጎበዜ የሚባለው ሰው ወርዶ ሌላ ገዱ አንዳርጋቸው የተባለ ባንዳ እንደተሾመ ሰምተናል። ይሄ ስልጣን ሽግሽግ ምን ሊሆን ይችላል ብለህ ትገምታለህ? ከዚህ እስከ ስልጣን ሽግሽግ ህብረተሰቡ ወይም ህዝቡ ሊጠቀም ይችላል ወይ?
በጭራሽ። ምንድነው እነሱ ያደረጉት? ህወሓቶች ማለት ከህወሓት ውጭ አገልጋዮች ጥሩ ሌባ የትኛው ነው ከሚል ነው I think ገዱ አንዳርጋቸውን የመረጡት። አያሌው ጎበዜ በአማራ ክልል ስልጣን ኖሮትም አያውቅም። ቢያውቅም ለሆዱ ያደረ ህዝቡን አሳልፎ የሰጠ አገልጋይ ነው ወይም ባሪያ ነው። ይልቁንም ምንድነው ከቅርብ ጊዜ ወዲህ የምናያቸው ቅድም እንዳነሳ ነው እሱ በነበረበት ጊዜ በደቡብ፣ በቤንሻንጉል፣ በጉሙዝ የተባረሩት ወደ 70,000 የሚሆኑ አባወራዎች ሜዳ ላይ እንዲወረወሩ የተደረጉት አሁን አያሌው በነበረበት ሰዓት ነውና አያሌው ምንም አይነት ስልጣን ኖሮት አያውቅም። እንዳልኩህ ምንም አይነት ለውጥ በዛች በአማራ አካባቢ ምንም አይነት እንትን አያመጣም። እንዲያውም እየባሰ ነው እንግልታቸው፣ እየባሰ ነው የሚሄደው። በሀገራቸው ለሁለተኛ ዜጋ የሚቆጠሩበት እና መግቢያ የሚያጡበት ጊዜን ነው አሁንም ያጠናከሩ የመጡት። ቅድም እንዳልኩ ይህ ሰው የትኛው ሌባ የተሻለ ነው ከሚል ነው ሰውየው እንትን ያደረገው እንጂ እንደው ለዲሞክራሲያዊ እና ለመልካም አስተዳደር really ተነሳን ለውጥ ያስፈልገናል ብለው ወያኔዎች ማስበው አያውቁም። ያንን አያደርጉትም። ትልቁ ነገር ምንድነው? ይህ ሰውዬ ሲቀመጥ ዜጎች እዛ አካባቢ ያለው፣ በአማራ አካባቢ ያለው ዜጎች በነጻነት ራሳቸውን እንዳያዘጋጁ እንዳይታገሉ ለማድረግ የሚደረግ እንቅስቃሴ ነው እና ምንም አዲስ ነገር ይፈጥራል ብዬ እንትን አላደርግም። ከዛ ባሻገር ምንድነው በአማራው ላይ የሚደረገውን በደል የማጠናከር ነው። ባለፈው ሁላችንም የሰማነው ነው። ኢቭን ራሳቸውንና አምላካቸውን ሰጠው ሀገራቸውና ሕዝባቸውን ሰላም የተባረከ ያድርግልን ብለው እንኳን በገዳም ተሰብስበው የሚጸልዩትን አባቶች በጠራራ ፀሐይ ከዋልድባ ገዳም እየተደበደቡ እንዲወጡ እንዲባረሩና ታሪካዊ ገዳሙ የስኳር ይሁን አይሁን የሚል ክርክር እንዲነሳና ቅድም እንዳልኩ በሞራል የመጨፍጨፍ ስራ ነው ያደረገው። ስለዚህ ያንን የማጠናከር ስራ ነው እነዚህ ሰዎች እየሰሩ ያሉት። በዛ አካባቢ ምንም አይነት ህዝቡ ስለ ነጻነት፣ ህዝቡ ስለ ማንነቱ እንዳያነሳ የሚደረግ የጉልቻ መጫወት ነው ብዬ ነው እኔ እንትን የማደርገው። ሌላው ምንድነው የህወሓትን እድሜ ያራዝምላቸዋል። ቅድም እንደተባለው ቅድም የመጀመሪያው ጥያቄ ላይ እንትን እንዳደርገኝ በዛ አካባቢ ለሱዳን ጉርሻ በመስጠት የአማራው አካባቢውን ማራቆት እና ምስኪን ህዝቡን ደግሞ ማሰቃየት፣ ማሳደድ እንዲህ አይነት እንግልቶች እያደረሱ ስልጣናቸውን ማራዘም የሚፈልጉት እና ምንም ህዝቡ ከዚህ ተጠቃሚ የሚሆንበት ምንም አንዳች ነገር የለም።
እሺ፣ እንግዲህ ወደ ሌላው ጥያቄ ስናልፍ እንግዲህ ባለፉት ወራቶች ውስጥ ይመስለኛል ከ2 ወራት በፊት የወያኔው ጉጅሌ አገዛዝ በግንቦት ሰባት ንቅናቄ ዋና ጸሐፊ በአቶ አንዳርጋቸው ጽጌና በግንቦት ሰባት በቅርቡ በተቋቋመው የግንቦት ሰባት ህዝባዊ ኃይል አመራር አካላት ላይ የመግደል ሙከራ ለማድረግ አቅዶ በህዝባዊ ኃይሉ የመረጃና የደህንነት ክትትል ሴራው እንደከሸፈ ግልጽ ሆኗል። እንዴት ነው ይሄንን ነገር የምትመለከተው አንተ? መሪዎችንስ በመግደል ወይም ግለሰቦችን በመግደል የህዝብን የነጻነት ትግል ማፈን ይቻላል? እንዴት ነው? በዚህ ላይ ምንድነው ያለህ አመለካከት? ክቡራትና ክቡራን አድማጮቻችን ከግንቦት ሰባት ንቅናቄ ምክር ቤት አባል ከአቶ አምሳሉ ጋር ያደረግነው ቃለ ምልልስ አላበቃም። ቀጣዩን የመጨረሻውን ክፍል በሚቀጥለው ሳምንት ፕሮግራማችን ይዘን የምንቀርብ መሆኑን ከወዲሁ እያስታወቅን የዛሬውን ስርጭታችንን በዚሁ እናጠቃልላለን። በቅዳሜው ፕሮግራም ዳግም እስከምንገናኝ ድረስ ቸር እንሰንብት። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።